ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
እኔ ባለቤቴና ልጄ ከምንኖርበት የገጠር መንደር ወደ ነጋዴዎቹ ከተማ መካ እየተጓዝን ነው። የቀያችን ሰዎች ከፊሉ በአህያ ሌላው በፈረሱ እኛው ወደምንጓዝበት መካ ከእኛው ጋር ጉዞ ላይ ናቸው። በዝናብ እጥረት ሳቢያ እኔና ቤተሰቤን ከቀያችን አንገብግቦ ያስወጣን ችግር አያሌ መንደርተኞቻችንንም የመካውያንን ደጅ ሊያስጠናቸው አስገድዷቸዋል። እኔ ከደከመችና ካረጀች አህያ ጀርባ ላይ ጨቅላ ልጄን አፈናጥጬ በአሸዋ የተሸፈነውን ጋራ እየቃኘሁ ሲሄድ ባለቤቴም መጓዝ ከከበዳት ግመል ላይ ተቀምጦ ጉዟችንን እንጋፈጥ ጀመር። ጡቴ ላይ ጠብ የሚል ነገር ባለማግኘቱ ረሃብ አርጩሜውን ሲያሳርፍበት የሚጮኸው ልጃችን ለቅሶ ሆዳችንን አባብቶታል። ጉዞ ቀጠለ። አህያዎቻችን የቀያችንን ሰዎች ተከታትለው መጓዝ ስላልቻሉ ሳንወድ ለግዳችን ከጉዞ ባልደረቦቻችን በብዙ ወደ ኋላ መጓተት ጀመር። አይደርስ የለምና የሞት ሞታችንን ከመካ ተራራዎች መሃል ተከሰትን። የመካ ሕዝቦች ነጋዴ እንደመሆናቸው መጠን ልጆቻቸውን አፍ የሚያስፈቱት ከእኛው ገጠራማ መንደር ልከው በመሆኑ እኛም ልጆቻቸውን ለማጥባትና ለማሳደግ ክፍያ ተዋውለን እንወስድላቸው ነበር። ገበያውን አርፍደንም ቢሆን ከባለቤቴ ጋር ተቀላቀል ነው። ግና ሕፃናቱን በሙሉ ተቀድመናልና በተስፋ ዕድል ይቀናን ዘንድ መጠባበቅ ጀመር። በተስፋ የተሞሉ ሁለት አስቸጋሪ ቀናትን መካ ላይ ካሳለፍን በኋላ አንድ አባት ከሌለው የቲም ሕፃን በቀር ምንም ሕፃን ከስፍራው ልናገኝ አልቻልንም። ያ ሕፃን ወሳጅ በማጣቱ እዚያ ስፍራ ላይ ተፈላጊነት ወርዷል። ዞር ብላ የምታየው አንዲትም ሴት ከጎኑ ውል አትልም። አባት የሌለው ሕፃን ለማሳደግ ወስደን ከከንቱ ድካም በዘለለ ምንም ትርፍ የለውም በሚል ምክንያት ሕፃኑን የሚከጅል አንድም ሰው አልነበረም። የቀያችን ሰዎች ሙራዳቸውን ሞልተው ሕፃናትን ከነቀለቦቻቸውና ከነክፍያ ተረክበው ወደ መጣንበት ለመጓዝ ጓዛቸውን ሲሸክፉ የኔ በባዶ መመለስ በውስጤ የቅናት ስሜት ይሰማኝ ጀመር። ወደ ባሌ ጠጋ አልኩ። እንደምትመለከተው መንደርተኞቻችን ሁሉ ሕፃናትን ይዘዋል። እኔና አንተ በባዶ መጥተን በባዶ እየተመለስን የቄው መሳቂያ መሳለቂያ ከምንሆን ይህንን ሕፃን አባት ባይኖረውም እንኳ ይዘነው እንሄድ አልኩት። ባለቤቴም የአላህ ሥራ አይታወቅም፣ ልጁን እንውሰደው፣ መልካም ነገርም ሊገጥመን ይችላል ብሎ አበረታታኝ። እኔም እናቱ ጋር ሄድኩና ልጁን ተረከብኳት። የፊቱ ፍካት ውስጤን በሐሴት የሚሞላውን ሕፃን ከእናቱ ጉያ ተረክቤ ወደ ጓዛችን ሄድኩ። ደረቅ ጡቴን አውጥቼ ለእንግዳው ሕፃን አጎረስኩት። በድርቅ ሳቢያ ለቀናት ጨርቅ ሆኖ የከረመው ጡቴ ከሕፃኑ አፍ ስር ሲገባ ከመቀጽበት ባልጠበቅኩት መንገድ በወተት ይወጣጠር ጀመር። ሕፃኑ እስኪጠግብ ጠብቶ ተኛ። የእሱ በረከትም ለአብራኬ ክፋይ ተረፈውና እርሱም በተራው በወተት ከተወጠረው ጡቴ እየጠባ ጠግቦ ተኛልኝ።
እኔና ባለቤቴም የሚላስ የሚቀመስ ካፋችን ሳናስጠጋ ጎናችንን ለማሳረፍ ከሕፃናቱ ጎን ጋደም አለን። ድንገት ባለቤቴ የተኛበት አንድ ጎኑን ለማሳረፍ ዞር ሲል በድርቅ ተመታ ቆዳዋ አጥንቷ ላይ ተለጥፎ የነበረችው ግመሉ ጡቷ በወተት ተወጥሮ ተመለከተ። ባለቤቴ የሚያየውን ማመን እየተሳነው ወደ ግመሏ ተጠግቶ ብዙ ወተት አልቦ አመጣ። እኔም ጠግቤ ጠጣሁ። እርሱም ረሃቡ እስኪወገድለት ድረስ አንጀቱን አርሶ ጠጣና ውብ የጥጋብ ሌሊትን አሳልፈን አደርን። ሲነጋጋ ባለቤቴ ወደ እኔ ዞር ብሎ ሀሊማ ሆይ ምንኛ የተባረከ ሕፃን እንደገጠመሽ ታውቂያለሽ አለኝ። ልክ ነህ፣ ገና ከዚህ ሕፃን ብዙ በረከትን እናያለን ብዬው ጉዟችንን ከመንደርተኛው እኩል ጀመርን። በደከመችው አህያዬ አዲሱን ሕፃን አፈናጥጬው ጉዞ ስንጀምር ያኔ መራመድ ይሳናት የነበረችው አህያዬ መንደርተኛውን ትታ ወደፊት ትጋልብ ጀመር። ጓደኞቼ በአግራሞት አረ ሀሊመት ተረጋጊ እንጂ ይህች የመጣሽባት ደካማዋ አህያሽም አይደለች እንዴ? ይሄማ ጉድ ነው ይሉ ጀመር። በበረከት የተከበበን ሕፃነት አቅፌ የጉዞ ድካም ሳይሰማኝ በረሃውን አቆራርጠን ድርቅ ከጎዳው ቀያችን ተከሰትን። ለዘመናት ዝናብ ባላገኘው አካባቢያችን እንዲሁ ለወጉ የሚታገዱት ግመልና ፍየሎቻችን ከጡቶቻቸው ወተት ከፈሰሰ ዓመታት ተቆጥሯል። ይህ ሕፃን ቀያችንን ከረገጠ ዕለት አንስቶ ግን አንዳች ያልተለመደ ነገር ከቀየው ይከሰት ጀመር። ይቀጥላል።